ዋና ዜና። የከዱ የጸጥታ አባላትን ለመያዝ በሚል በየቀጠናው የተሰማራው የመንግስት ታጣቂ የደረሱ ሰብሎችን እያወደመብን ነው ሲሉ አርሶ አደሮች ገለጹ። በትግራይ ሕዝብ ላይ የሚካሄደው ዘር የማጥፋት ጦርነት በሚገባ እየተመከተ መሆኑን የትግራይ ወታደራዊ ኮማንድ ገለጸ። በኦሮሚያ ክልል በነዋሪዎች ላይ እየተፈጸመ ያለው የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተነገረ። የብልጽግና መንግስት የትግራዩ ጦርነት የዓለምን ትኩረት እንዳይስብ ለማድረግ የተለያዩ ዘዴዎችን እየተጠቀመ ነው ተባለ። ሰላም ጤና ይስጥልን፣ እንደምን አላችሁ? በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የከዱ የጸጥታ አባላትን ለመያዝ በሚል በየቀጠናው የተሰማራው የመንግስት ታጣቂ የደረሱ ሰብሎችን እያወደመብን ነው ሲሉ አርሶ አደሮች ገለጹ። ወደ ትግራይ ጦርነት ትዘምታላችሁ በሚል አለመግባባት ተፈጥሮ ስራቸውን እየለቀቁ ወደ የቤተሰቦቻቸው የተበተኑ የጸጥታ አባላትን ለማሰስና ለማሰር የተሰማራው ኃይል በደረሰበት ሁሉ የደረሱ የበቆሎ ሰብሎችን ያለ አግባብ እየበላብን ነው ሲሉ የላይ አርማጮና የጭልጋ ወረዳ ነዋሪዎች ተናግረዋል። ያለ ስንቅ በየቀጠናው የሚሰማራው ኃይል በኑሮ ውድነት ችግር ውስጥ ከወደቀው ገበሬ ቀምቶ እንዲበላ እየተደረገ ነው የሚሉት አርሶ አደሮቹ ባለፈው ዓመት በዘር ወቅት በነበረው የሰው ሰራሽ ማዳበሪያ እጥረትና የዋጋ መናር ምክንያት በዚህ ዓመት የረባ የሰብል ምርት እንደሌለም ጠቁመዋል። እኛ የተደራጀነውና የታጠቅነው አካባቢያችን ልንጠብቅ እንጂ በማይመለከተን ጦርነት ልንሳተፍ አይደለም ብለው ስራ የለቀቁ የጸጥታ አባላትን ለመያዝ የተሰማሩ የመንግስት ታጣቂዎች እግረ መንገዳቸውን የቅማንትን ጥያቄ ይደግፋሉ ያሏቸውን አርሶ አደሮች እያሳደዱ መሆናቸውንም ጃኖ ቅማንት ሚዲያ ከቦታው የደረሰው መረጃ ያመላክታል። በተያያዘ ዜና በተለያዩ እስር ቤቶች ታጉረው የሚገኙ ቅማንቶች ያለምንም ፍርድ አያሌ አስከፊ ጊዜያትን እያሳለፉ እንደሆነና ለጥያቄ እንኳ ፍርድ ቤት ቀርበው እንደማያውቁ በተደጋጋሚ ቅሬታዎችን እያሰሙ ይገኛሉ። ይሁን እንጂ የተበዳዮችንና የቤተሰቦቻቸውን ቅሬታ ተመልክቶ ምላሽ ለመስጠት ፈቃደኛ የሆነ የሕግ አካል ባለመኖሩ ዛሬም ድረስ በፖለቲካ አመራሩ ትዕዛዝ የበርካቶች ሰብአዊ መብት በጠራራ ፀሐይ እየተገፈፈ ስለመሆኑ ብዙዎች ይመሰክራሉ። ጃኖ ቅማንት ሚዲያም ጉዳዩን አስመልክቶ መሬት ላይ ካለው ሀቅ ጋር በማጣቀስ ተደጋጋሚ ዘገባዎችን ሲሰራ መቆየቱ አይዘነጋም። በትግራይ ሕዝብ ላይ የሚካሄደው ዘር የማጥፋት ጦርነት በሚገባ እየተመከተ መሆኑን የትግራይ ወታደራዊ ኮማንድ ገለጸም። በዚህ ጦርነት የሻዕቢያና የብልጽግና ሰራዊቶች እንዲሁም የአማራ ልዩ ኃይል ፋኖና ሚሊሻ በሙሉ አቅማቸው የተሳተፉበት መሆኑን የትግራይ ወታደራዊ ኮማንድ በመግለጫው አመላክቷል። ትግራይንና ሕዝቦቿን ከምድረ ገጽ ለማጥፋት የመጨረሻ ነው የተባለው ሁለተኛው ዙር ጦርነት ከጀመረበት ከነሐሴ 18 2014 ዓ.ም ጀምሮ የቀጠለው ውጊያ ከ66 ቀናት በላይ ቢሆነውም በጀግናው የትግራይ ሰራዊት እየተመከተ ይገኛል ያለው የትግራይ ወታደራዊ ኮማንድ ዛሬም ድረስ በሁሉም ግንባሮች ውጊያዎች እንደቀጠሉ መሆናቸውን አሳውቋል። እንደ ትግራይ ወታደራዊ ኮማንድ ገለጻ ከሆነ በአድዋ ግንባር 49 የሻዕቢያና የብልጽግና ክፍለ ጦሮች፣ በዛላምበሳ ግንባር 11 እግረኛ፣ 1 ሜካናይዝድ የሻዕቢያ ክፍለ ጦሮችና 9 የብልጽግና ክፍለ ጦሮች እንዲሁም በደቡብ ግንባር 29 የብልጽግና ክፍለ ጦሮች፣ 5 የአማራ ክልል ልዩ ኃይል ክፍለ ጦሮችና በብዙ ሺዎች የሚገመቱ የአማራ ፋኖና ሚሊሻ እየተዋጉ ይገኛሉ። ከዚህ በተጨማሪ በእገለ፣ በማይጸብሪና ሌሎች ግንባራትም ብዙ ቁጥር ያላቸው የብልጽግና የሻዕቢያና የአማራ ክልል ታጣቂዎች እየተዋጉ መሆናቸውን የገለጸው የትግራይ ወታደራዊ ኮማንድ በሁሉም ግንባሮች የትግራይ ሰራዊት ተአምራዊ በሆነ መንገድ እየተከላከለ መሆኑን ተናግሯል። አሁን የገጠመን ጦርነት በትግራይ ሕዝብ ታሪክ ውስጥ ታይቶ የማይታወቅ ቢሆንም በሰራዊታችን ተጋድሎና በሕዝባችን ቆራጥ ትግል እየመከትነው እንገኛለን ሲል የትግራይ ወታደራዊ ኮማንድ ገልጿል። ጉዳዩን በሰላም ለመፍታት በሚል ከባለፈው ማክሰኞ ጀምሮ በደቡብ አፍሪካ ፕሪቶሪያ ከተማ በሁለቱ ኃይሎች መካከል የሰላም ውይይት እየተካሄደ ቢሆንም ውይይቱ ከመፈጸሙ በፊት ትግራይን ሙሉ በሙሉ ለመቆጣጠር የሻዕቢያና የብልጽግና ኃይሎች ከፍተኛ ጥረት እያደረጉ መሆናቸውም ታውቋል። በተለይም በሽሬ በኩል ሰብሮ የገባው ከ50 በላይ የሻዕቢያና የብልጽግና ክፍለ ጦሮችን የያዘው ኃይል አድዋ ቢደርስም ከተለያዩ አቅጣጫዎች የሚደርስበትን የትግራይ ሰራዊት ጥቃቶች ሰብሮ ወደፊት መቀጠል አለመቻሉን ወታደራዊ ምንጮች አመላክተዋል። ይህ በእንዲህ እንዳለ የተለያዩ ዓለም አቀፍ የዜና ምንጮች ወደ ትግራይ የገባው የሻዕቢያ ጦር በርካታ ንጹሐንን እየገደለ፣ ንብረት እየዘረፈ፣ ሰብል እያቃጠለና ሴቶችን እየደፈረ መሆኑን እየገለጹ ይገኛሉ። በሌላ በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የመቀሌ አየር ማረፊያ በብልጽግና ሰራዊት ቁጥጥር ስር ገብቷል ተብሎ የተዘገበው ዜና ፍጹም ከእውነት የራቀና የአብይና የኢሳያስ ደጋፊዎችን ለማስደሰት የተሰራ ኢሙያዊ የሆነ ዜና መሆኑን የትግራይ ወታደራዊ ኮማንድ ገልጿል። በኦሮሚያ ክልል በነዋሪዎች ላይ እየተፈጸመ ያለው የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተነገረ። ከኦሮሞ ነጻነት ሰራዊት ጋር ጦርነት ውስጥ የገባው የሀገሪቱ መንግስት የሰራዊቱ ደጀን ህዝቡ ነው በሚል በተለያዩ የክልሉ አካባቢዎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እንዲፈጸም እያደረገ ነው ተብሏል። ባሳለፍነው ሳምንት በተለያዩ የኦሮሚያ ክልል ዞኖች በተፈጸመ የሰው አልባ አውሮፕላን ድብደባ በመቶዎች የሚቆጠሩ ሰላማዊ ዜጎች ሕይወታቸው ሲያልፍ በርካቶችም ለከባድና ቀላል ቁስል መዳረጋቸው አይዘነጋም። በአየር ድብደባው የቆሰሉ በርካታ ዜጎችም ተገቢውን ሕክምና እያገኙ ባለመሆናቸው የሟቾች ቁጥር ከቀን ወደ ቀን እያሻቀበ መምጣቱ ታውቋል። በድርቅና በጦርነት እየታመሰ ያለው የኦሮሞ ሕዝብ ከቀየው እየተፈናቀለ ወደ ተለያዩ አካባቢዎች መሰደዱንም የተለያዩ ዓለም አቀፍ ሚዲያዎች ጠቁመዋል። በዚህም ከሰሞኑ ዓለም አቀፉ የፍልሰት ድርጅት ባለፉት 3 የክረምት ወራት በኢትዮጵያ ያደረግኩት ባለው ጥናት ከ2 ሚሊዮን 700 ሺህ በላይ ዜጎች መፈናቀላቸውን ጠቅሶ ከእነዚህም መካከል 660 ሺህ የሚሆኑት ዜጎች በድርቅና በጦርነት ከተለያዩ የኦሮሚያ ክልል አካባቢዎች የተፈናቀሉ መሆናቸውን አመላክቷል። በሰሜንና በደቡብ ሸዋ ዞኖች እንዲሁም በሁለቱም የወለጋ ዞኖች እየተደረገ ባለው አውዳሚ ጦርነት በርካታ ዜጎች በመንግስት ታጣቂዎች እየተረሸኑ መሆኑንም የዓይን እማኞች መስክረዋል። በተለይም ባሳለፍነው ሳምንት በኦሮሚያ ክልል የተለያዩ ዞኖች የተፈጸሙ የድሮን ጥቃቶችን ተከትሎም በሰውና በንብረት ላይ የደረሰውን ጉዳት በመቃወም አሜሪካን ጨምሮ በተለያዩ ሀገራት የሚኖሩ የኦሮሞ ተወላጆች ድርጊቱን በጥብቅ እያወገዙት ይገኛሉ። በተለያዩ ዓለማት ሆነው ድርጊቱን እየተቃወሙ ያሉ የኦሮሞ ተወላጆችም በክልሉ እየተፈጸመ ያለው ድብቅ ወንጀል ዓለም አቀፍ ትኩረት እንዲሰጠው ሲሉ ጠይቀዋል። የብልጽግና መንግስት የትግራይ ጦርነት የዓለምን ትኩረት እንዳይስብ ለማድረግ የተለያዩ ዘዴዎችን እየተጠቀመ ነው ተባለም። አካባቢውን ሙሉ በሙሉ ከስልክና ኢንተርኔት አገልግሎት በማራቅ ከጥቅምት 2013 ዓ.ም ጀምሮ የተፈጸሙትን የጦር ወንጀሎች ለመሸፈን የሚሯሯጠው የብልጽግና መንግስት በዓለም ገዳዩ ነው የተባለውን የወቅቱን የትግራይን ጦርነት ዓለም ትኩረት እንዳይሰጠው ለማድረግ እየጣረ መሆኑ ታውቋል። ዓለምን ከትግራይ ጦርነት አውጥቶ ወደ ልማት አጀንዳ ለመሳብ ከፌዴራል እስከ ቀበሌ ያሉ ካድሬዎቹ የስንዴን ፖለቲካ በከፍተኛ ደረጃ እንዲያራግቡት እያደረገ የሚገኘው የብልጽግና መንግስት የጆሮ ታምቡር የሚበጥሱ የስንዴ ዜናዎችን እያሰራጨ ነው ተብሏል። ከዚህ ጋር በተያያዘ የብልጽግና መንግስት ባሰራጨው መረጃ የደቡብ ክልል በያዝነው ዓመት ከ1 ሚሊዮን ኩንታል በላይ ስንዴ ለውጭ ገበያ እንደሚያቀርብ ቢያሳውቅም በአሁኑ ሰዓት በመላው ሀገሪቱ 15 ሚሊዮን የሚሆኑ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አልገለጸም። አብይ አህመድ ከስንዴው ፖለቲካ በተጨማሪ ያሰራቸውን መዝናኛዎችና የስፖርት ማዘውተሪያዎች እያስመረቀ ዜና በማሰራት የትግራዩን ጦርነት ለማደብዘዝ እየጣረ እንደሆነ ዜጎች ይናገራሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።